ዛሬ ሾርባ ልሰራ ነው። ረመዳን ሁለተኛው ቀን ላይ ነን። ሁላችሁ ነጭ ሽንኩርትና ቀይ ሽንኩርት ጨምሬያለሁ። ነጭ ሽንኩርት አይበዛም ማለት ነው። በትንሹ በትንሹ ነው የምጨምረው። እንኳን አደረሳችሁ ረመዳን። ዛሬ ሁለተኛ ቀናችን። ትምህርት ያለባችሁ እንደኔ ማነው ራሱ የዞረ ህጻናቶች የሚሸኝ ማለት ነው። እና ትምህርት ድሮ ትምህርት የለም ነበር። ማሻአላ እንደ ደስ ነበር። እውነት የድሮ እና ያሁኑ ይለያያል። ብቻ አልሐምዱሊላህ ሰብር ማድረግ ነው። የአንድ ወር ስለሆነ ችግር የለውም። ትምህርቱም ማለት ነው። በትዕግስትና በሰላት በኢማን ማለት ነው በሰብር። ይሄ ቲማቲም ጨመርኩበት። ማሻላ ይጣፍጣል እንጂ ያው እንደ ወጥ በሉት። ግን ሌሞን አድርጋችሁ ተጠቅማችሁ ስትጠጡት ማሻላ በጣም አሪፍ ነው። እኔ መቼም ማንኛውንም ነገር በሌሞን ነው የምጠቀመው ማለት ነው። ትንሽ ይሄን አድርገዋለሁ። ቀጣይ ምስር እጨምርበታለሁ። ምን እወናገራለሁ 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 ይመስላል። እንደዚህ አድርጌ እየከደንኩ ሙቅ ውሃ ጠብ እያደረግኩ ምስር ይይዛል ማለት ነው። ውሃ ጠብ እያደረግኩኝ አበስለዋለሁ ማለት ነው። ኮይከር እጨምርበታለሁ። አሪፍ ሾርባ ነው የሚሆነው። በጣም ሰዎች ይወዱታል ማለት ነው። ያው የዚህ ሀገር የራሳቸው እንትን ስለሆነ ሰው ባደገበት ነውና ይወደዋል ማለት ነው። የኛ ሀገር ስታዩት እንኪን ወጥ ነው ምንድን ነው ይባላል፣ ግን ሰው መቼም በኖረበትና ባደገበት ነው ይወዱታል የእነሱ አሰራር። ይሄ ውዶችዬ አሁን አጥንት ይሄን ጨምሬበታለሁ። ስጋ የሌለውም ማለት ነው። እግሩ ላይ ያለው የቅልጥሙ ማለት ነው። ጫፍ ላይ ያለው እሱ አሪፍ ነው ማለት ነው። እንትን ይሄ የሾርባው ጣዕም አሪፍ ይሆናል። ስጋ እንደዚህ ሲኖርበት አጥንት ነገር ማለት ነው። ስጋ ያለው ሳይሆን ዝም ብሎ አጥንቱ አሪፍ ነው። መዓዛው ጣዕሙ አሪፍ ነው የሚሆነው። መዓዛ ለሽታ ነው ወይስ ለጣዕም ነው? ብቻ አሪፍ ነው። አጥንት ሲኖረው ጣዕሙ wow ይሆናል። አንድ ይበቃችኋል። ያው እንደ ቤተሰቡ ሚዛን ማለት ነው። ሮመዳን ላይ ሲሆን መቼም በግ ያመጡ ይሆናል እና የዚህ አይነቱን መጠቀም። አሁን ቅመማቶችን እንጨምራለን መጨምራቸውን ማለት ነው። ይሄ ውዶች፣ ይሄ እዚህ ጋር እርድ አለኝ፣ እዚህ ከሙን፣ እዚህ ማጂ፣ እዚህ ከዝበራ፣ እዚህ ፍልፍል አስወጥ እነሱን ጨማምሬያለሁ። ይሄው እንደዚህ አድርጌ ውሃ ጠብ እያደረግኩ የተወሰነ እንዲሁም አሁን ደግሞ አበስለዋለሁ። ምስሩ በሰል እስከሚል አቁላለዋለሁ ማለት ነው። ፈጭ ስለምፈጨው አጥንቱን አንስቼ እንደዚህ አጥንቱን አንስቼ ሌላውን እፈጫለሁ ማለት ነው። ብዙ ጊዜ ሰርቼዋለሁ ይሄን ሾርባ እና እንደዚህ አድርጌ አሁንም ገና ምስሩ መብሰል ስላለበት አበስለዋለሁ ማለት ነው። ይሄው አሁን እዚህ ጋር ኮይከር ጨምሬያለሁኝ።
3 ማንካ ይሆናል። ኮይከር ለክቼዋለሁ፣ 3 ማንካ ነው። ያው ያንን እንደ ሰዎቹ ፍላጎት ነው። እንዳይጓጉል መጀመሪያ እንደዚህ አደርገዋለሁ ማለት ነው። ያን የሰራሁትን ከከላጥ አድርገዋለሁ፣ ፈጨዋለሁ፣ ያቁላላሁትን ቁሊቱ ማለት ነው። ያው ድስቱን ሳላጥብ normal ልመልስበት ስለሆነ እዛው ትንሽ ውሃ የፈላ ውሃ ጨምሬ ኮይከሩን አደረግኩ ማለት ነው። ግን መልሰዋለሁ ወደዚህ ማለት ነው። ስጋውንም ይሄን ያው አንድ ላይ አይፈጭ አይደል? አሁን ጨምረዋለሁ ወደዚህ ለመፍጨት እንዳንት እንዳይለኝ አንስቼውን ያኛውን ቁሊቱ ላይ ማለት ነው። እንደዚህ አድርጌ እንትን እለዋለሁ። ያንን ፈጭቼ እዚህ ዘረግፈዋለሁ ማለት ነው። ይሄ ነው። እዚህ በደንብ ፈጨዋለሁኝ ላሳያችሁ ብዬ ነው። ከላጣችሁ ሙቀት የሚችል መሆን አለበት ማለት ነው። እንደዚህ አቁላልታችሁ ከፈጫችሁ በኋላ ወደዛ መመለስ ነው ማለት ነው። መልሰዋለሁ ፈጭቼ መዘርገፍ። ይሄ ውዶች መልሼዋለሁኝ። አሁን እዚህ ውሃውን ለቀቅ አድርጌ እጨምራለሁ ማለት ነው። የሚበቃኝን ያክል ጨምርበታለሁ። አሁን በቃ እሳቱን ቀነስ አድርጌ ተዋለሁኝ። ብስል ሲል ይጣፍጣል። እኔ የችኮላ የችኮላ ባይሆን ኮይከርም ቢሆን አሪፍ ነው ማለት ነው። አጃው ይሄን የተጠቀምኩት ሁሌ የምጠቀመው ይሄን ነው። ውሃ አሁን የተወሰነ ሞላዋለሁ ስለሚበስል ያጥራል መልሶ ማለት ነው። መጨረሻ ላይ ብስል ብሎ ከጨረሰ በኋላ ላቀርብ ስል ይሄን ጨምርበታለሁ። ጨው ብዙም እንዳትጨምሩ፣ ማጅ ብቻ ነው የተጠቀምኩት። አሁን ጨው አልጨምርም ማለት ነው። ይበቃኛል የጨመርኩት ሁለት ፍሬዎችን ማለት ነው። ማጅ ከአንድ ካርቶና ሁለቱ አለ፣ እነዛን ጨምሬያለሁ። መጨረሻ ላይ ደግሞ ይሄ ሽዕሪያት ማጅ የሚባለው እሱን ስትጨምሩት wow ይላል ነው የሚሆነው እንትናችሁ ሾርባችሁ ማለት ነው። እና ይሄን እጠቀማለሁ መጨረሻ ላይ ማለት ነው። እና እንደዚህ አድርጌ አበስለዋለሁ። ማሻአላ አሁን ደስ ይላል። ፍልቅልቅልቅ እያለ ነው። አሪፍ ወጥ መስሏል። የኢትዮጵያ ወጥ መስሏል የኛ። እና ይሄን ይመስላል። ሲጠቀሙት ግን አሪፍ ነው ስትጠጡት ማለት ነው። ስትጠቀሙት አሪፍ ነው እላችኋለሁኝ። አሁን ይሄ ቀስ ብሎ ይበስላል። በሌላ ቪዲዮ እስከምንገናኝ bye bye። ሰላም ሁኑ።